ስራ አስኪያጅ ነኝ። የምፈቅደውን ሰው የመቅጠር፣ የምፈቅደውን ሰው በቦታውና በልኬቱ የመቅጠር፣ እንዲሁም ደግሞ አንዳንድ ጊዜ በህይወቴ ጡረታ ላይ ላስቀምጣቸው የወደድኩኝ ነው በጡረተኛ ማህበር ውስጥ የማስቀምጥ የራሴ ድርጅት ያለኝ ራሴን መምራት የምችል ጠቢብ ነኝ ይላል መግቢያችን ላይ የተነጋገርንበት ሀሳብ። በቡና ሰዓት ራሳቸውን የሚገዙ፣ ራሳቸውን አለቃ ሆነው ማስተዳደር የሚችሉ ጥበበኞች ደግሞ ጉዟቸውን እንነጋገራለን። እዚህ የጋበዝኩላችሁ እንግዳ ዶክተር አብይ ታደሰ ይባላል። ከአንገት በላይ ቀዶ ሕክምና ስፔሻሊስት ነው። ዶክተር አብይ እንኳን ደህና መጣህ።
ጤና ይስጥልኝ። እንኳን ደህና ቆየሽ።
እንዴት ነህ?
እግዚአብሔር ይመስገን።
ስምህ ራስህ ዶክተር አብይ ስል ስትደውል ዶክተር አብይ ስል ሰው ዞር ዞር ይላል።
Common አጋጣሚ ነው።
በጣም ደስ ብሎኛል የቡና እንግዳ ስለሆንክ።
Thank you so much።
ፍሬው ይታያል ይላሉ። እንግዲህ የራስህ ስራ አስኪያጅ ነህ ነው ሀሳቡ። ሰዎች ደግሞ ራሳቸው እንደ ድርጅት ባለቤት ቢቆጥሩ ድርጅቱ ብዙ ሰራተኞች አሉት፣ ወይም የድርጅቱ ባለቤት ብዙ መብቶች አሉት። አንዳንዶቻችን ግን ራሳችንን እንደ ተቋም ብናይ ድርጅታችን አሳልፈን ለሌላ ወገን፣ አንዳንድ ጊዜ ለሶስተኛ ወገን፣ አንዳንዴ በእኛ ውስጥ ሊያዙ ማይገባቸው ወገኖች ድርጅታችንን ይዘውሩታል፣ ወይም ማንነታችን እኛነታችን እንዴት ይገኛል ራስን ማስተዳደር ማወቅ መቻል ከሚለው እንጀምር።
በጣም ጥሩ ጥያቄ ነው።
እሺ።
So ምንድነው ራስን መግዛት ማለት ራስን ማስተዳደር ማለት ነው አይደለ? ያው ስንፈጠርም ራሳችን እንድናስተዳድር፣ ራሳችን እንድንገዛ ከኃላፊነትና ከግዴታ ጋር የተፈጠር ነው ብዬ አስባለሁ። ያው አንቺ እንዳልሽው በብዙ መልኩ ኃላፊነቶችን ወይም ደግሞ ራስሽን የመግዛት ስልጣን አሳልፈሽ የምትሰጭባቸው እንትኖች አሉ። ግን ያ እንዳይሆን ደግሞ I think ይመስለኛል ከአስተዳደግሽ ይጀምራል ብዬ አስባለሁ። ያው ሰው ልጅ የተፈጥሮና የልምምድ ውጤት ነው ብዬ አስባለሁ አይደለ? ተፈጥሮ ማለት nature ነው። ልምድ ማለት ደግሞ nurture ነው። እና አንቺ በምታድጊበት ሰዓት develop የምታደርጊያቸው፣ የምታሳድጊያቸው በአካባቢሽ ያሉ ሰዎች፣ አንቺን ማህበረሰብሽ ጭምር ማለት ነው ያለው አንቺ ላይ ያለው impact ማለት ነው። ሰው አካባቢውን ይመስላል ይባላል አይደለ? ሰው ቤተሰቡን ይመስላል ይባላል። ስለዚህ I think ራስን መግዛት የሚጀምረው ከቤተሰብ ነው የሚል እምነት አለኝ። የተወሰኑ ጊዜያቶችሽን በቤተሰብ ቁጥጥር ስር ውስጥ ነው የምትኖሪው። ስለዚህ የቤተሰቦችሽ ናቸው የአንቺ ኃላፊዎች የሚሆኑት ማለት ነው። በእነሱ አስተሳሰብ፣ በእነሱ ትዕዛዝ ነው የምትኖሪው አይደለ? ያው ቤተሰቦችሽ አንቺ ላይ የሚኖራቸው የራሳቸው የሆነ impact አለ።
አዎ።
ነገር ግን ከፍ እያልሽ በምትመጭበት ጊዜ ደግሞ ያ ነገር ውስጥሽ ላይ ያው ቤተሰብ የሚያሳድረው ጫና ወይም ደግሞ ቤተሰብ የሚያሳድረው impact ወይም ደግሞ ህይወትሽ ላይ የሚኖረው መስመር ይፈጥራል፣ የራሱን መስመር ይፈጥራል ብዬ አስባለሁ።
አዎ።
So ከዛም አልፎ ደግሞ አካባቢሽ፣ thank you so much። So እንዳጠቃላይ ያው ካደግሽም ትንሽ ከፍ ካልሽም በኋላ ማህበረሰብ ትምህርት ቤት ትገቢያለሽ። ትምህርት ቤት ላይ የራሱ influence ይኖረዋል ብዬ አስባለሁ። Then ስታድጊ ማህበረሰብ ውስጥም በምትጫወችበት ጓደኞች ጋር ያለው ሁሉም influence ይኖረዋል ብዬ አስባለሁ። ያ መጨረሻ ላይ ወደ ራስሽ መቻል በምትጀምሪበት ጊዜ ወደ ራስሽ አለቃነት ትመጫለሽ ብዬ አስባለሁ።
አዎ።
So አሁን እኔ just general pathway የኔን መስመር ለማስረዳት ስሞክር መጀመሪያ አካባቢ ጥሩ ተማሪም ነበርኩ። አንደኛ ክፍል፣ ሁለተኛ ክፍል ጥሩ ነበርኩ በደንብ። ከዛ በኋላ ግን እንዳልሽው ያው የቤተሰብ አጠቃላይ ያው እነሱ አይደሉ CEO ዎች፣ በዛ መስመር ውስጥ እንግዲህ እያለን ያው ወደ ቤተሰብ በቤተሰብ ትዕዛዝ መሰረት አንዳንድ የቤተሰብ inside የሆኑ ችግሮች ስለሚኖሩ በዛ ምክንያት የትምህርት አቅሜም እየቀነሰ ይመጣል።
እሺ።
Plus ደግሞ የቤተሰብ standard፣ living standard ሽም አለ፣ ማለት የመኖሪያ አኗኗር ሁኔታሽ ማለት ነው። እነሱም ጫና አላቸው የራሳቸው። So at ልክ ዘጠነኛ ክፍል በምገባበት ጊዜ ግን አሁን ማን እኔ የመጀመሪያ ልጅ ነኝ ለቤተሰቦቼ። So ምንድነው ማስበው፣ ነገ ምንድነው መሆነው የሚለው ነገር መጣልኝ አእምሮዬ ላይ። ምንድነው ያው እኔ ለምሳሌ ከዝቅ ካለ ማለት በኢኮኖሚ አቅም ዝቅ ያሉ ቤተሰቦች ላይ ነው እንትን ያልኩት። Plus ደግሞ ሌላም የስራ እድል የምታስቢበት አይነት ጊዜ አይደለም ጊዜው ማለት ነው። እና more ትምህርት ላይ focus እንድታደርጊ የሚያበረታታ ቤተሰብ ነው ያለኝ። እና ዘጠነኛ ክፍል ላይ እስከ ስምንተኛ ክፍል በጣም እየቀነስኩ እየደከምኩ እየደከምኩ ለማለፍ ለመውደቅም በጣም አስቸጋሪ የሆነ ደረጃ ላይ ነበርኩ። By the way 80 ምናምን ተምረን እናውቃለን። አንድ class 90 ተማሪ ውለን አንድ class እናውቃለን። ከዛ ውስጥ 60 ምናምን ወጥቼ አውቃለሁ።
ጎንደር ነው የተማርከው?
Yes፣ ጎንደርም ደብረ ሰላም ትምህርት ቤት ማለት ነው።
የጎንደር ልጅ ነህ። እሺ።
እና ያው ሰነፍ ከሚባሉ ተማሪዎች ውስጥ ነበርኩ ማለት ነው። ግን አዎ በጣም ሰነፍ ከሚባሉት የቤተሰብ የስራ ጫና፣ mother ም የተወሰነ ህመም ስለሚያማት፣ እንደዚህ የወገብ የጨጓራ ህመም ስለሚያሟት Including የጆሮ እና ማገዝ ነበረብኝ። የመጀመሪያ ልጅ ስትሆኚ ጫና ይኖር የለ፣ የበለጠ በቁጥጥር ስር ውስጥ ትገቢያለሽ አይደል? እናት አባት ብሎ የመጀመሪያ ልጅ ነው family architecture ውስጥ አይደለ? እሱን ስታግዢ ማጥናት አይኖርም፣ በጣም መተኛት ይኖራል። ያው ስለሚደክም ጭምር ከትምህርትም በኋላ then የቤት ስራ then መተኛት አለ አይደለ? Then ትምህርት ላይ በጣም እየቀነስኩ እየቀነስኩ ስመጣው መጨረሻ ላይ mother ጋር ቁጭ አለና ኃላፊነቱን ወደ እኔ መልሽ አልኳት።
እሺ።
ማለት እኔ ራሴን ራሴ ልግዛ አልኳት። አሁን ያልሽው ጥያቄ የመጣው ከዚህ ጋር ነው። መስራት ማቆም አለብኝ፣ እኔ በራሴ ትምህርቴን በትክክል መማር አለብኝ፣ ካልሆነ ምንድን ነው ነገ መሆኑ ብዬ ነገርኳት። ምክንያቱም የበታቾችም አሉኝ። Then ተስማማን ማለት ነው። እና አሳልፋ ሰጠች ማለት ነው። እንግዲህ አለቅነቱን ወደ ራሴ የመጣ ማለት ነው። ስለዚህ then ማጥናት ጀመርኩ፣ ማንበብ ጀመርኩ። ዘጠነኛ ክፍል ላይ በጣም ጥሩ የሚባል ለውጥ አመጣው ማለት ነው። እና ከዛ በጣም ዝቅ ካለ ደረጃ ሰባተኛ ስምንተኛ ወደ መውጣት ራሴን በደንብ መግዛት ማለት ነው። Then የራሴ ጎል አስቀመጥኩ ማለት ነው። እና ከፈጣሪ በታች ያው ሐኪም መሆን አለብኝ ብዬ አሰብኩ። እውነቱን ነው የምነግርሽ። በእርግጥ አንደኛ ክፍል ሁለተኛ ክፍል እያለሁ father ዶክተር አብይ ነበር የሚለኝ። በእውነት ይሄ እንትን ለማለት አይደለም። ዶክተር ነው የሚሆነው ልጅ። ያው ድሮ እናቶች ታውቂያለሽ፣ ወይ ኢንጂነር ነው የምትሆኘው ወይ ዶክተር ነው የምትሆኘው ብሎ ነው የሚያስቡት። ከዛ ውጭ ሌላም ነገር አይታያቸውም አይደለ? እዛ መጨረሻ ላይ እየሰነፍኩ ስመጣ እየተወ መጣ ይሄን ስም ማለት ነው father።
ያ ግን ያስቀመጠበት ትልቅ የቤት ስራ አለ በልጅ አይምሮ ላይ
በጣም በጣም አለ የቤት ስራ ትክክል። Then 12ኛ ክፍል ድረስ ጥሩ በቃ almost compound ውስጥ አንደኛ ሁለተኛ የመውጣት ነገር ተፈጠረ ማለት ነው። መጨረሻ ላይ ሕክምና join አደረኩ ጎንደር ዩኒቨርሲቲ ማለት ነው። ጎንደር በአጠቃላይ እንደ ከተማው አንድ ሰው ሁለት ሰው ነበር medicine የሚገባው። በእኛ batch ለመጀመሪያ ጊዜ 17 ሰው ዩኒቨርሲቲው ተቀበለ እና medicine ገባን። Then through time then ጎንደር ዩኒቨርሲቲ medicine ን ጨረስኩ ማለት ነው። በመጀመሪያ ዲግሪ ወይም ደግሞ general practitioner ሁኜ በአንገት በላይ ቀዶ ሕክምና lecturer ነት እዛው ዩኒቨርሲቲው ቀጠረን። በውጤት የራሱ የሆነ rank አድርጎ እግዚአብሔር ይመስገን እና እዛው ተቀጠረን ቀረን ማለት ነው።
ከፍ ያለ ውጤትም ስላመጣ።
አንድ ዓመት ከሰራው በኋላ ያው ጥቁር አንበሳ ለ specialty የመጣሁ ማለት ነው። Then specialty ን 4 ዓመት ጨረስኩ። ከዛ በኋላ ቀጥታ ወደ ጅማ ገባን ማለት ነው።
እንግዲህ አሁን በነገርከን በህይወት ጉዞ ውስጥ አንደኛ ይሄ አንተ በምታስተዳድረው ህይወት ውስጥ እንቅፋት ወይም መሰናክሎች አትጠብቃቸው። እንዳልከው በመንገድህ የሚመጡ ነገሮች አሉ። እነሱን ታስታርቅና ለድርጅት ጤናማነት ደግሞ እንደ ግብአትም ይሆናል እየጣልክ የምትሄደው አለ።
በጣም
አንደኛው ትልቁ ነገር ከቤተሰብ እንዳልከው እዚህ ጋር መቆም አለበት። ምክንያቱም የኔ መዳረሻ ይሄ አይደለም፣ ወይም ድርጅቱ ዛሬ አንድ ሰው ተቀጣሪ ቢሆንም በጣም ብዙ ሰዎችን ማስተዳደር የሚችል ጥበብ አለው ተቋሜ ወይም ራሴ እኔነቴ ብሎ እነዛን መስመሮች እያሰመሩ መሄድ በጣም ትልቅ ጥበብ ነው።
ትክክል።
ከየት ነው የተማርከው? እንግዲህ በመንገድህ ውስጥ ያንተ ያልሆኑ ቅጥረኞች ወይም ያንተ ያልሆኑ ሰራተኞችን ግማሹን እያባረር፣ ግማሹን እያስወጣ፣ ግማሹን መንገድህን እየቀጠልክ ነው እዚህ ላይ ደረስከው።
ትክክል።
ያንን የምታጣራበት ጥበብህ ምንድን ነበረ?
ህይወት የራሷ filtering mechanism አላት ብዬ አስባለሁ። በአጠቃላይ ለሁሉም ሰው፣ አዎ ለሁሉም ሰው ብዬ አስባለሁ።
ኧረ
ምክንያቱም ብትዘገይም እንኳን የሚጠቅምሽንና የሚጎዳሽን ነገር ታውቂዋለሽ። ብዙ መሰናክሎች አሉ ያጋጥሙሻል። እንደነገርኩሽ ነው። መሰናክሎች ደግሞ ከሩቅ አይመጡም። By the way ማወቅ አለብሽ። በጣም ቅርብሽ ላይ ነው መሰናክሎች፣ አጠገብሽ ናቸው። እውነት ለምን በቃ እዛው አካባቢ ያሉ ሰዎች፣ አካባቢዎች ያሉ መሰናክሎች ናቸው።
ሰራተኞች ናቸው የድርጅት።
በጣም ጠንካራ የሚባሉት እነሱ ናቸው።
አዎ።
ነገር ግን ያው ቆራጥ እየሆንሽ ለአንቺም ውስጥሽ ላይ ነገ የምትደርሽበት ዓላማ ላይ በቃ serious የሆነ impact አላቸው። ወይም ደግሞ እነዚህ ነገሮች ካልተውኳቸው እዚሁ ቦታ ላይ ነው አለሁበት ቦታ ላይ ነው ምረግጠው ለረጅም ጊዜ ብለሽ ካሰብሽ እነዛን ነገሮች ማስወገድ ትጀምሪያለሽ ማለት ነው። ስራም እንዳትሰሪ፣ ስትሰሪም አቃቂር የሚያወጡልሽ like life ሽን ማለት ነው በ comparison ብቻ እንድትኖሪ የሚያስገድዱሽ ነገሮች አሉና እነዛን comparison ኖች አንቺ መተው መቻል አለብሽ፣ ወይም ደግሞ competition ኖችን መተው መቻል አለብሽ። እነዛን competition ሊፈጥሩ የሚችሉ scenario ዎችን ካልተውሻቸው always ከዛ ጋር energy ሽን ትጨርሻለሽ ማለት ነው። ስለዚህ ራስሽ ጋር ያለሽን ነገር ለመለወጥ የግድ ከራስሽ ጋር ብቻ ነው ሊሆኑ የሚገባ competition ሽ ማለት ነው። ጉልበትም የጊዜም መጨረስ ነው አይደለ? አዎ። ስለዚህ ከራስሽ ጋር ያለው ብቻ ይበቃል ብዬ አስባለሁ። ስለዚህ ታዳምጫለሽ ራስሽን በመንገድሽ። እነዚህ ነገሮች አዎንታዊ መስለው ግን አሉታዊ የሆነ ተጽዕኖ ያላቸው ብዙ በዙሪያሽ ይኖራሉ፣ አንቺ ራስሽ የምታውቂያቸው። እነሱን ያው እንግዲህ በብልሃት በልምድ plus ደግሞ naturally በተሰጠሽ instinct ም ዞር እያደረግሽ ትቀጥያለሽ ማለት ነው።
እንግዲህ ብዙዎቹ ቅድምም እንዳልከው ይለዩዋቸዋል ወይም ያውቋቸዋል። ትልቁ ነገሩ የሚመስለኝ ይሄ ገዝቶ ማስተዳደር መቆየት መቻል፣ ራስን መግዛት ውስጥ እንግዲህ ዓለምን ከሚገዛ ራሱን የገዛ ጠቢብ ነው ማለት ሰው የሚጀምረው ውጊያው ከራሱ ከሚመጡ ሀሳቦች ነው።
ትክክል።
አትችልም፣ አትደርስም፣ ወይም ይሄኛው መንገድ የተሻለ ነው፣ ወይም ሰዎች ሄደው ያዋጣቸው ይሄ ነው፣ እንዲህ አድርግ የሚሉ ድምፆች በጣም ይበረታሉ። ከውስጥ የሚነሱበት ጊዜ አለ። ከውጭው ደግሞ የሚሰማው ነገር ውስጡን በጣም አንዳንድ ጊዜ አንገዳግዶ ሊጥለው ይደርሳል እና አንድ መዳረሻ ላይ የደረሱ ሰዎች እነዛን ያስታረቁ ሰዎች ናቸው ማለት እንችላለን።
ትክክል። በጣም
ድምፁን አስታርቀዋል ወይስ ሁልጊዜ ያንን ድምፅ በመመለስ ውስጥ ህይወት እስከ መጨረሻው እንደዛ መጓዝ የሚችል ነው ወይስ የሆነ ሰዓት ድምፁ ያቆማል ብለህ ታምናለህ?
ሁለት ነገር ልንገርሽ።
እሺ።
አንደኛ ያው መስማትሽ አይቀርም ወደድሽም ጠላሽ state of being ነው። አሁን በአካባቢሽ ያለውን energy አለመቀበል አትችይም። Natural ነው አይደለ?
አዎ።
Positive ም ቢሆን negative ም ቢሆን የራሱ impact ይኖረዋል አይደለ? ፊዚክሱ ላይ አልበርት አንስታይን ምን ይላል? እያንዳንዱ particle ኤሌክትሮኖች በኒውክለስ ዙሪያ ሲዞሩ የሚፈጠር image ነው ይላል። ለምሳሌ የሆነች አምፑል ነገር ይዘሽ በእንትን ብታዞሪያት በ high speed circle ይፈጥራል አይደል? That's illusion ነው እና everything is an illusion ይላል።
አዎ።
ያን illusion ደግሞ quantum physics የተወሰነ ነገር እንትን ልበልሽ proof ለማድረግ አልበርት አይንስታይን ሞክሮ አልቻለም ነበር። ምክንያቱም ምንድነው thought ሽ፣ የአንቺ thought ያንን ነገር እንትን ያደርገዋል፣ affect ያደርገዋል። አንቺ positive ነገር ካሰብሽ rotation of this electrons አለ፣ ያ energy impact because በጣም atomic level ስለሆነ ማለት ነው።
ከአንተ የሚወጣው energy it matters። አዎ።
እና የሰው ልጅ ደግሞ at the end of the day every particle is atomic level ላይ ይደርሳል። እና ለምሳሌ አሁን እኔ ድንገት ኮስተር ብልብሽ አንቺ ላይ የሚፈጠር reaction አለ አይደለ? ያ የተኮሳተርኩት energy ላይ አንቺ ላይ የፈጠረው ጫና ነው ይላል። ስለዚህ ምን ለማለት ነው ያመጣሁት፣ ማንኛውም energy affect ሊያደርግሽ ይችላል። ግን through time አንቺ ለዛ ነገር ወይ desensitize ማድረግ መቻል አለብሽ፣ ወይም ደግሞ ትኩረት አለመስጠት። So እዛው quantum physics ላይ ምን ይላል? አንድ ነገር ባለበት እንዲቀጥል it has to have zero energy። አንድን ሰው በጣም የምትጠዩም ቢሆን በጣም የምትወጂውም ቢሆን መጨረሻ ላይ ወደ መውደድ ነው የሚመጣው። By the way ታውቂያለሽ አይደለ? አዎ። ስለዚህ ያን ሰው ለምሳሌ አንድን ሰው መርሳት ከፈለግሽ you have to give him zero energy ይላል። አትጥዪው፣ አትውደጂው። ስለዚህ ሁለቱም energy ዎች አንቺ feel ማድረግሽ አይቀርም። ነገር ግን እነዛ ነገር ደግሞ zero energy እንዲሆኑ ማድረግ አለብሽ፣ ወይም ደግሞ አንቺ ላይ ጫና እንዳይፈጥሩ ማድረግ አለብሽ። አንደኛ። ሁለተኛ ነገር ደግሞ ያው የሰው አሁን አካባቢሽ ላይ ያለ energy ሁሌ constant ላይሆን ይችላል። ወይም ደግሞ የሰው አስተሳሰብ ማለት ነው። ስለ አንቺ ያለሽ በመንገድሽ ላይ በጉዞሽ ላይ ብዙ አቃቂር የሚያወጣልሽ ብዙ negative ነገሮችን በጣም focus በማድረግ አንቺን down ወይም ደግሞ ዝቅ ለማድረግ የሚሞክር ይኖራል አይደል? እነዛ ነገሮች በራሳቸው ማቆም። አንቺ አሁን ምንም አይነት energy respond ማታደርጊ ከሆነ fatigue ያደርጋል። Fatigue ማያደርጋል የለም።
የለም፣ የጊዜ ጉዳይ ነው።
Through time አዎ ራሳቸውም down ያደርጋሉ፣ ራሳቸውም ይጠፋሉ፣
በራሱ ጊዜ እንዲወድቅ መፍቀድ ማለት ነው።
ይወድቃል። እንትን natural law ይመስለኛል። እና so calm ከሆንሽ ምንም አይነት energy አንቺም energy ሲባል emotional ማትሆኚ ከሆነ ለምሳሌ somebody ወይ የሆነ ሊሰድብሽ ይችላል፣ ስራሽ ላይ አቃቅር ሊያወጣልሽ ይችላል፣ anything ሊያወጣልሽ ይችላል።
አጸፋዊ ምላሽ አንተ ማትሰጥ ከሆነ፣ አዎ፣
ማትሰጪ ከሆነ ያ ነገር በራሱም ይቆማል ልልሽ ፈልጌ ነው። አንቺም ደግሞ desensitize የማድረግ ነገር ሊኖርሽ ይገባል።
ከውስጥ ሲሆንስ ይሄ ድምፅ
ከውስጥ ሲሆን እሱ በጣም tough የሚሆነው እሱ ይመስለኛል። አይመስልሽ?
የሚያስቸግረው እሱ ራስ መግዛት ስንል ወደ ራስ ይጠቁማል።
በጣም
አዎ፣ አንተ ጥሩ ያስተዳደርክ ይመስለኛል ሳይ፣ ያው ብርሃኑ በውጭ የሚታይ ነው ብዬ ነው ማምነው።
ከባዱ ነገር እሱ ነው።
ሀሳብህና ድርጊትህ ላመንክበት መገዛትና መጽናት ውስጥ ያለ ማንነት ማለት ነው።
አዎ
እሱን በመንገድህ ላይ ያገኘኸው ይመስለኛል። እንዴት ነው እሱን ያገኘህበት መንገድ?
ከራስ ጋር ያለ fight ወይም ደግሞ ከራስ ጋር ያለ እንትን በጣም ራስሽን ነው የሚያቆስልሽ እዛው። ለምሳሌ አሁን በሕክምናው ልንገርሽ፣ ኢንፌክሽን ማለት ወይም ቁስል ማለት የአንቺ ደም ህዋስ ሴሎች፣ በሽታ መከላከል ሴሎች እና የመጣው ባክቴሪያ or something antigen fight በሚያደርጉበት ጊዜ የሚፈጠር ችግር ነው አይደለ? Then ሰውነታችን የሚፈጥረው ያንን ነገር fight ለማድረግ የሚፈጥራቸው produce የሚያደርጋቸው ኬሚካሎች አሉ። ትኩሳት ማለት እሱ ነው። እነዛ ኬሚካሎች ናቸው ትኩሳት የሚያመጡት፣ ሰውነትሽ እንዲሞቅ እንዲያምሽ የሚያደርገው። እና አንቺ ራስሽ ላይ fight በምታደርጊበት ጊዜ ራስሽን ነው የምትጎጂው። ከራስሽ ጋር ራስሽን ነው የሚያጠቃሽ፣ ልክ እንደ autoimmune disease ማለት ነው።
የራስ አካል ራስህን ያጠቃሃል። አዎ፣
እና ስለዚህ የራስ ጋር ያለ ጠብ ጥላት ይሄ ምንድነው fight በጣም ከባድ ሙግት ከባድ ነው።
ሙግት። አዎ።
ትልቁን ነገር እሱም ማሸነፍ ከቻልሽ ውጩ ቀላል ነው የሚባለው ለዛ ነው። ሜዳው ሌላ ቦታ ላይ ስለሚሆን ውጭ ላይ ስለሚሆን ማለት ነው። ከራስሽ ጋር ያለው ሙግት ጊዜ የሚወስድ ሙግት ነው by the way። ምክንያቱም ከብዙ አቅጣጫ ነው የምታየው ነገሮችን። አንድ ነገር ለማድረግ ስትሞክሪ በምን መልኩ እኔ ላይ impact ይኖረዋል። ለምሳሌ አሁን psychologically ሊሆን ይችላል፣ financially ሊሆን ይችላል፣ spiritually ሊሆን ይችላል፣ physically ሊሆን ይችላል። አሁን የምትሰሪያቸው ስራዎች Extreme ሲሆን ለምሳሌ አሁን አካላዊ ድካም ያመጣ በጣም አለው።
አካላዊ ጉዳት ይኖራቸው።
በጣም stressful። አሁን ለምሳሌ የኔ ስራ በቀን እስከ 21 surgery ሰርቼ አውቃለሁ maximum ማለት ነው። እና it's so tiring ነው፣ በጣም አድካሚ ነው።
በጣም ብዙ።
ይህን ለማድረግ ስትይ ግን ጠዋት ስነሳ በቃ ይሄ ማድረግ እንዳለብኝ ራሴ ጋር በቃ ጨርሼ ነው የምመጣው። ገብቶሻል አይደለ? ጠዋት
ያኛው አብይ ግን ምን ይላል? በቃ 21 surgery ለምኑ ነው የምትሰራው?
ይላል
እረፍ የሚለው አብይ አለ ውስጥ፣ ስራ ደግሞ ልፋ የሚልህ አለ።
አለ፣ ምንም ጥርጥር የለው። አዎ በደንብ ግን የትኛው ይሻላል ነው አሁን እች ሙግቱ ይሄ አይደለ?
ታወራለህ።
አዎ እንዴ ግዴታ እኮ ነው።
እሺ።
ምክንያቱም አሁን እኔ ለምሳሌ አሁን ጅማ ስሰራ፣ ጅማ ሆስፒታል ውስጥ ስሰራ በጣም ብዙ ህጻናት አሉ። ለረጅም አቅም ውስጥ አሁን ነው አንድ የሚያግዘኝ ሰው ያገኘሁት almost ልወጣ አካባቢ ስልና whole 3 ዓመቱን ብቻዬን ነበር ስሰራ የነበረው ጅማ ዩኒቨርሲቲ ሆስፒታል ውስጥ። እና የሁሉም ነገር ራሴ ነኝ አለቃ፣ የ department ኡም አለቃ ነኝ፣ ከስር ያሉትም ሐኪሞችም አለቃ ነኝ፣ የራሴም አለቃ ነኝ እንዳልሽው። እና እኔ ነኝ የምወስነው ሁሉንም፣ ዛሬ ስንት surgery ልስራ፣ ነገ ስንት surgery ልስራ የሚለው ነገር ራሴ ነኝ የምወስነው። እና ስትወስኚ ከራስሽ ጋር ነው የምትነጋገሪው። ለምሳሌ ነገ ከሆነ የሚሰራው ዛሬ ነው ሙግቱ የሚሆነው። Okay እንደዚህ ላድርግ፣ እንዴት ነው ነገ ወደ አንገቴን ያማል፣ ወገብ ያማል፣ እግርሽን ያምሻል። በጣም እንትን ነው ስለምትቆሚ ማለት ነው። እና ነገር ግን ምን አለ ወረፋው ደግሞ ታያለሽ። ለምሳሌ በጣም ብዙ 2 ዓመት 3 ዓመት የሚጠብቁ ብዙ ህጻናት አሉ። እነዛ ህጻናት እኔ አሁን ሁለት surgery ሰርቼ መዋል እችላለሁ። ሁለት surgery ማለት በሳምንት አንድ ቀን ፕሮግራም ነው ያለው። ያ ማለት ሁለት surgery ማለት እንግዲህ ስታስቢው አሁን ለምሳሌ በቀን 20 ብሰራ የ10 ሳምንት ስራ ሰራው ማለት ነው። የ10 ሳምንት ስራ። ስለዚህ ይሄ ሙግት ምን ይፈጥራል መሰለሽ? ልጆቹ ከሚያገኙት ደስታ አለ ከተሰሩ በኋላ ተንፍሰው ሲተኙ፣ especially አሁን በጣም እኔ ትኩረት የምሰጠው ለምሳሌ ስራዬ ላይ ልምጣና በጣም የሚታፈኑ፣ እንደዚህ የሚያንኮራፉ፣ አፋቸውን ከፍተው የሚተኙ፣ የሚጨነቁ ህጻናት አሉ በአፍንጫ ቶንሲል ምክንያት ማለት ነው። እና እነዚህ ህጻናት አንድ ቀን መተኛት እንደዛ ሆኖ ማለት እኔ ለምሳሌ ሁላችሁንም I would like to challenge ላድርጋችሁ እስኪ ከቻላችሁ አፍንጫችሁን እስኪ የተወሰነ ጊዜ በሆነ ወር በ clipper or something ስትተኙ እስኪ ዘግታችኋት ለመተኛት ሞክሩ።
በጣም ከባድ
Try it። አፋችን አለ፣ መተንፈስ እንችላለን፣ ግን ሞክሩት እስኪ።
በጣም ከባድ ነው።
So you will see feeling ኡን ማለት ነው። እና እነዚህ ህጻናት ከአፍንጫቸው ጀርባ ሁሌ ዝግ ነው። ስንተኛ ደግሞ ሰውነታችን relax ስለሚያደርግ ይወፍራል፣ ጡንቻዎቻችን ይወፍራሉ። ገብቶሻል አይደለ? ስለዚህ ይዘጋል፣ የበለጠ more ይዘጋል። በዛ ላይ ደግሞ እንቅልፍ በምንተኛበት ጊዜ respiratory system ኣችንን control የሚያደርገው የአእምሯችን ክፍል down ነው የሚሆነው፣ በጣም ይቀንሳል። Reticular activating system የሚባል አንድ power house of the brain የሚባል አለ እና የ activity ው ስለሚቀንስ breathing ም ይሄ respiratory activity ያችንን በጣም ይቀንሳል። ስለዚህ ሌሊት ላይ በአፍንጫ ካልሆነ በስተቀር አፋችን ከፍተን መተኛት አንችልም። Normal ሰው፣ ምንም ችግር የሌለባቸው ሰዎች በአፍንጫችን ነው የምንተነፍሰው እንጂ feel it አይደለ በአፋችን ያን አይደለም የምንተኛው።
እውነት ነው።
Natural process ኡ በአፍንጫ መተንፈስ ነው እና natural process ኡ ደግሞ በሆነ pathology ሲዘጋ በአፍሽ ነው የምተነፍሽው። መጨረሻ ላይ ከባድ ከሆነ መንቃት ነው፣ አተኝም። Brain will clock ኦክሲጅን በጣም አንሷል፣ ኦክሲጅን ያንሳል፣ carbon dioxide ደምሽ ላይ ይጨምራል።
ሲታፈኑ መንቃት አለ።
Then የግድ save ማድረግ አለበት ራሱን፣ ይነሳል ማለት ነው። የሚገላበጡትም ለዚህ ነው። By the way ብዙ ጊዜ ይገላበጣሉ ምናምን እላለሁ እና የሚገላበጡት ለምንድን ነው? የተወሰነ breathing ኣቸው ለማስተካከል ስትገላበጪ በአፍሽም በምንሽ ይመስላል እና unconsciously ነው እንደዛ የሚያደርጉት።
የሚስተካከል ስለሚመስላቸው ይወራጫሉ።
Later on ግን ከባድ ሲሆን ይነቃሉ፣ እንደገና መልሰው ይተኛል። እና አሁን እንደዚህ አይነት ህጻናትን ስታይ then ከአንቺ ከ brain ሽ ጋር fight ታደርጊያለሽ። ለምንድን ነው የማልሰራው? የፈለገ ይሁን I have to do it ብዬ ራሴ ጋር ወስናለሁ። Then later on ደግሞ ከውጭ ይሆናል fight ኡ የሚጠብቅሽ፣ ያው team ማሳመን አለብሽ። ከባድ ነው 20 ምናምን Exactly በፍጹም እንዴ በጣም ብዙ involvement አለ።
ብቻህን አትሰራም። Team work ነው። በተለይ ያው ቀዶ ጥገና ሲደረግ ብዙ ሰው ያስፈልጋል።
ከጽዳት ጀምሮ፣ yes፣ ጽዳቶች ጀምሮ ያላቸውን impact
አይደክመውም እንዴ እሱ 20 ሰው እየሰራ እኛ አብረን ተሰቃየን የሚል አይጠፋም።
አይጠፋም። ገብቶሻል፣ በቃ አውቀሻል። ምንም እንደዛ ማለት ባልፈልግ ሰው በጣም ብዙ challenge ደግሞ ይኖረዋል። እሱን ደግሞ የማሳመን challenge ማለት ግን ዋናው ነገር አንቺ ነሽ የምትወስኘው። ሁለት ልስራ፣ 10 ልስራ፣ 20 ልስራ የሚለውንም አንቺ ነሽ የምትወስኘው። ከራስሽ ጋር ያለው fight ከምን በምን ምን affect ያደርገዋል? Psychologically፣ spiritually፣ physically affect ያደርግሻል። በጣም እያመመኝ ከሆነ ላልሰራ ይችላል። ገብቶሻል። Physically affect የሚያደርግሽ ከሆነ በጣም
እሱንም ግን አይተኛም። ያ መንፈስ ደከመህም የማይል ነው።
አይተኛም።
በጣም ይገርመኛል።
Why don't you try ይላል። ለምሳሌ አሁን
ለምን አትሞክርም ማለት በቃ ይሄ እኮ ምናልባት ቅድም እንዳልከው ሰው ከነዚህ ነገሮች የተቀዳ ስለሆነ እምነታዊ ማንነት ወይም ከፈጣሪ ጋር ያለን ግንኙነት አለና ይሄ እኮ ምናልባት ሰማዕትነት ነው ወይም ክብር ነው።
ትክክል ክብር ነው
አተኛ ደግሞ ይልሃል፣ አካልህ ደግሞ አለ።
በጣም። ለምን ቁጭ ብላ ትሰራ?
ሁለቱ አላንዱ አይቆምም።
ለምሳሌ አሁን ምን ይላል መሰለሽ፣ ቁሜ ነው የምሰራው surgery፣ ለምን ወንበር ላይ ቁጭ ብላ ትሰራ የሚል ይችላል አእምሮሽ ላይ።
ምን ትለዋለህ?
ያው አሁን ወገብሽን አሁን ለምሳሌ በጣም ያማል፣ በዚህ ወይ እንደዚህ ጎንበስ ብለሽ ወበስ ስለምትሰሪ ወገብ ያማል፣ በጣም አንገት ያማል፣ ተረከዝ በጣም ያማል ለረጅም ሰዓት ስትቆሚና አሁን ዛሬ በቃኝ፣ በቃ አምስት surgery ይበቃኛል ካልኩ በኋላ why don't you sit፣ ለምን ቁጭ ብለህ ወንበር ከፍ አድርገህ ለምን አትሰራም ይልሻል አይምሮሽ ማለት fight። እግዚአብሔር ምስክሬ ነው። Really ምን fight ማድረገውን ነገር ነው የነገርኩሽ። እና ለምን ቁጭ ብላ አትሰራ? ምን ችግር አለ? የሚርብህ ከሆነ መሀል ላይ ወጥተህ የሆነ ነገር ለምን በልተህ አትመጣም? የሚያምህም ከሆነ something or massage አድርገህ ምን ብለህ ለምን አትሰራም? ምን ችግር አለ? አትሞትም ይለኛል። ገብቶሻል አይደለ?
ያኛው ደግሞ አለ paralyze ሆነ መቅረት ነው፣ ለማንም የማጠቅም ልትሆን ነው ደግሞ ይልሃል።
Why don't you ነገ ደግሞ ነገ ደግሞ ብዙ መስራት አለብህ። ዛሬ ብቻ ሰርተህ ደግሞ ነገም ደግሞ ብዙም እኮ መስራት አለብህ፣ መውደቅ አለ ይልሻል። እና
አያልቅም ያ ፍጭት አይደለም፣ እስከ ህይወት ዘመን እያደገ አይነቱ እየቀየረ።
ያ በጣም still ይቀጥላል። By the way እየባሰ አይነት እየቀየረ ይቀጥላል። ግን still አንቺ ምንድን ነው positive በሆነው ነገር መቼም የሆነ fight ሲኖር balance of power በሆነ መልኩ ይጨምራል የሆነ ቦታ ላይ አይደለ? ስለዚህ ያው balance of power ኡን እያየሽ then በዚህ በኩል መሆን አለበት የሚለውን ነገር ከብዙ አቅጣጫ ማየት፣ ሁሉ ነገር ከራስሽ ጋር ብቻም ሳይሆን ከብዙ አቅጣጫ አይተሽው አይ ይሄ ይሻላል፣ ስለዚህ whatever በቃ ይመመኝ ይድከመኝ ልስራ ብለሽ ምትሰሪ ከሆነም that's አሸነፍሽ ማለት ነው። ካልሆነም ያኛውም ካሸነፍሽ በቃ ያኛውም አሸንፏል still ማለት ነው። እና
አዎ፣ ማሸነፉ በምን ይታያል? አሁን ሰዎች እንዳልከው ይሄም ህሊናቸው የሚሞግታቸው ሰዎች ህሊና ያላቸው ሰዎች ነው። ህሊና ይሞታል የሆነ ጊዜ ይላሉ። ይሄ አታድርግ አድርግ ልክ አሁን ያልከው ፍጭት የሚዘልቀው ህሊና ላላቸው ሰዎች ነው። ህሊናው ሲሞት ደግሞ የምንሰራው ስህተት ልክ እንደሆነ እየነገረንና ከአንደኛው ደረጃ ወደ አንደኛው እያደገ ይሄዳል።
ትክክል
አሁን እንግዲህ አንተ ራስህ ላይ አለቃ ሆነህ እነዛን ነገሮች ስታስተዳድር አንዳንድ ጊዜ የትኛው ጋር ነው እንኳን አረኩት ወይም እንኳን ይሄን ሰው ቀጠርኩት ስሜት ብንል ቅጥሩን አስተዳዳሪው እኛ ብንሆን እንኳን ይሄኛውን ስሜት እንኳን ይሄኛውን ኃላፊ ያረኩት እንኳን ይሄን ጸሐፊ ያረኩት እያልክ ስሜትህን ስታስታርቅ ምኑ ላይ ነው ግቡን የምታገኘው?
ትክክል። ስራሽ የሚታወቀው በምታደርጊው ወይም ደግሞ በሚወጣው ከአንቺ በሚወጣው ብርሃን ነው ብዬ አስባለሁ። ወይም ደግሞ ሌሎች ሰዎች ላይ የሚፈጥረው impact ነው ብዬ አስባለሁ። እና ያ ደግሞ by the way በጣም strong energy ነው አይደለ? አንቺ ለራስሽ ከምታደርጊው በላይ
ድርጅቱ አትርፎ ሌሎችን ሲጠቅም ማየት በጣም ደስ ይላል።
አዎ፣ ባታተርፊስ አንቺ ራስሽ ላይ ለምሳሌ አሁን አንድ ስራ እኮ እየሰራሽ አንቺ ያ ስራ አንቺ ሊያደክምሽ ይችላል፣ ሊያሳምምሽ ይችላል፣ እንትን ሊልሽ፣ ግን የአንቺ ስራ ግን በጣም ብዙ change የሚፈጥር ስራ ነው ልበልሽ። ለምሳሌ ቢኒያም አሁን የመቄዶንያው ማየት ትችላለሽ። እስኪ አሁን ከእሱ ጋር እስኪ ያለውን ነገር ይኸው የእሱ ስራ በጣም it's like አገር ላይ አይደለም እኔ እንደ ዓለም አቀፍ ደረጃ የሚታይ በጣም የሚቆረስ ስራ ነው አይደለ? በቃ it's ታሪክ ነው አይደለ? ልክ እንደዛ ነው። አንቺ ላይ እንኳን በእንትን ባይል እንትን ባይኖረው ለውጥ ባይኖረው ግን ለሌሎች መቆረስ ችለሽ በጣም ሰፊ የሆነ impact መፍጠር ከቻልሽ ያ ነገር positive energy ብትታመሚም it tells you to keep going።
አፍርቷል ማለት ነው። ያ ዛፍ
አፍርቷል። በቃ ትክክለኛ መንገድ እንደሆንሽ ይነግርሻል። ምንም ቢሆን at the end of the day ግን more ራስሽ ላይ ደግሞ ከሆነ focus የምታደርጊው፣ ራስሽን መጥቀሙ ላይ ብቻ ከሆነ focus ያደረግሽው ደግሞ more አንቺ ላይ ነው የሚታየው ለውጡ፣ ራስሽ ላይ ይታያል ለውጡ። ግን ርቀት የለውም የአንቺ ብርሃን ሰዎች አዎ በቃ እንደዛ ነው የሚሆነው።
እንደ ጥላ ነው፣ የራስ ጥላ እስካለ ድረስ።
እና I think የማሸነፍ ያለማሸነፉ ነገር የሚታየው በውጤቱ ነው።
አንዳንድ ጊዜ እንግዲህ አሁን ደግሞ በመጨረሻ ላነሳ የምወደው እንዴት ነው የምትቀጥራቸው ወደ አንተ ህይወት ውስጥ? ለምሳሌ ትዳር አጋር ሊሆን ይችላል። ይሄንን ዓላማ ይዘው የሚጓዙ ሰዎች አብረው ካልኖሩ በስተቀር ቅድም እንዳልነው ዛፉ ፍሬው ለብዙሃን ለመሆን ይቸግረዋል።
ትክክል
ምክንያቱም ቅድም እንዳልነው እየተወራረስን ነው energy የምንሄደው።
ትክክል
ወደ አንተ ተቋም ድርጅት ውስጥ ቋሚ ቅጥረኞችን ልክ ባለቤትህን፣ ጓደኞችን፣ ወዳጆችን፣ የኔ የምትላቸውን ሰዎች እንዴት ነው የምትቀጥራቸው? በምን ሚዛን ነው የምትመዝነው? አንዳንድ ጊዜ selfish ወይም ደግሞ ለእኔ መንገድ የማይሆኑኝ ብለህ ስትጥላቸው እነዚህንም እኮ ይዘህ መቀጠል አለብህ የሚል ደግሞ ሙግት አለ። መጥፎውንም ሰው እኮ መቀጠል አለብህ ይልሃል ውስጥ። አይ ጥሩን ደግሞ ልምረጥ ስትል ደግሞ ፈተና አለው። እንዴት ነው ወደ ህይወትህ የምትቀጥራቸው የሚለውን እኔ ስለተቀጠረ already ብዬ
ትክክል ነው፣ ትክክል ነው፣ ትክክል ነው። ምን አለ መሰለሽ በአካባቢ ያሉ permanent እኔ ጋ ያሉ ሰዎች ማለት ነው እና ቋሚ ልበላቸው እሺ፣ እንዳንቺ ቋሚ ቅጥረኞች ልበላቸው እሺ።
ቋሚ ቅጥረኞች
እና አይደለም ወደ ህይወትሽ የሚመጡ ሰዎች አንቺ ከራስሽ ጋር ያለው challenge ም ከባድ ነው እያልኩሽ ነው አይደለ?
ሁሌ አዲስ ነው።
አለ ሁሌ everyday challenge አለው። ግን ያን challenge በተሻለ መልኩ ከአንቺ ህይወት ውስጥ ከሚመጡ ሰዎች ውስጥ በተሻለ መልኩ understand ሊያደርግ የሚችል ሰው ማግኘት ላይ ነው ዋናው focus። Plus ደግሞ በልምምድም ይመጣል። Plus ውጤቱን እያየ ያ ሰው positive የሆነ attitude ካለው፣ positive የሆነ እንትን ካለው ያን ውጤት እያየም they will keep going። ገብቶሻል አይደለም? ነገር ግን more ራሳቸውን ማለት ራስን ተኮር ከሆነ ግን fade out ያደርጋል። ምክንያቱም ከመንገድሽ ጋር አይሄድም፣ ይደክማቸዋል፣ በቃ ወደኋላ ይቀራል። ምንም ልታደርጊ አትችይም። Already አንቺ የራስሽን life path እስከመረጥሽ ድረስ ወይም ደግሞ የራስሽ አስተዳዳሪ እስከሆንሽ ድረስ እነሱ ሰዎች አንቺ ላይ ያላቸው impact ዝቅ ያለ እስከሆነ ድረስ እና አንቺ የምትሄጂበት መንገድ በራስሽ እስከ already set እስካደረግሽው ድረስ እነዛ ሰዎች አብረውሽ ሊጓዙ ግድ ነው።
አብሮሽ ካልተጓዙ ራሱ fade out ማድረጉ አይቀርም፣ ራሳቸው እየተው ይመጣሉ ብዬ አስባለሁ። እና
መልቀቂያ ያስገብቶ መውጣታቸው አይቀርም።
ባያስገቡም ያው እንግዲህ system ኡ ራሱ እያደከማቸው ይወጣሉ።
System ኡ ራሱ
ግን outcome ኡ ጥሩ እስከሆነ ድረስ፣ የሚታየው ነገር ፍሬው መልካም እስከሆነ ድረስ ያንን ፍሬ I think share ማድረግ የማይፈልግ ይኖራል ብዬም አላስብም እና I think they will keep up with me።
መጀመሪያ መስፈርት አለህ ማለት ነው።
አዎ።
ከገቡ በኋላ ሳይሆን ሳይገቡ ወደ ህይወት እንዲገቡ የምታስቀምጣቸው መመዘኛዎች አሉ።
አዎ። አሉ፣ አይጠፉም። እንዴት እሱማ ግዴታ እኮ ነው። Blindly ወደ ነው ነገር ውስጥ አትገቢም አይደለ?
አንዳንድ ሰው ይገባል ብዬ ነው በጭፍኑ በስሜታዊነት አላ። እንደውም አንዳንድ ጊዜ አንድ ማንሳት የምወደው በጣም ራሳቸውን ገዙትልና እንዴ እከሌ ምን ነካው፣ እንዲህ እንዲህ አይነት ቦታ ህይወት ውስጥ እከሌን ያስገባል፣ እንዴት እነ እከሌን የህይወት ወሳኝ ያደርጋል ብለህ አንዱ ቦታ ከፍታቸው አንዱ ቦታ ዝቅታቸው የሚታዩ ሰዎች አሉ።
ትክክል ነሽ፣ ትክክል ነሽ።
እንደውም እሱ ይመስለኛል ልዩነቱ ድንግጥ ብሎ ውይ እከሌ የምትለው ደረጃ ትደርሳለህ። ሁሉ ሲሰናሰን ደግሞ ጥሩ ነገር ይመስለኛል።
ሁሉም አይሰናሰንም። አንድ ማወቅ ያለብሽ ነገር አዎ፣ ማለት ሁሉም no one is perfect ማለት ለዛ ነው በሁሉም ነገር የተሳካለት ሰው እኔ ያለ አይመስለኝም።
ኧረ
እና ያ እሱን accept ማድረግ መቻል አለብሽ።
እሱንም መረዳት ትልቅ ነገር ነው።
ሁሉም ሰው perfect አይደለም፣ አንቺም perfect አይደለሽም። እና ያው ግን still የራስሽ criteria ይኖርሻል።
ትክክል።
Basic የሚባሉ criteria ዎች ሊኖሩሽ ይገባል። የራስሽ በቃ ይዘው ከኔ ጋር አብሮ ሊሄድ ይችላል። Plus ደግሞ pre-inform ማድረግ ማለት ያው ያንቺን life path set ይሄ እንደዚህ ነው፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ ይሄ ነው፣ እንደዚህ ነው የምንቀጥለው፣ process ኡ ይሄ ነው፣ መንገዱ ይሄ ነው።
የድርጅቱ ስራ ይሄ ነው፣ መመሪያው ይሄ ነው፣ rule ኡ ደንቡ።
Then ታሳውቂያለሽ ማለት ነው before anything። Then accept የሚያደርግሽ ካለ happily ትቀጥያለሽ ማለት ነው። ችግሮችን ቢኖር ቢያንስ ያን ችግር እንደ major issue አትወስጂው ማለት ነው። እንቅፋቶቹን እየተደናቀፍሽም ቢሆን እንደገና የተስተካከልሽ እያሸሻቸው አይ ይስተካከላል እያልሽ ታልፊያለሽ ማለት ነው አይደለ? አይመስልሽም?
እውነት ነው። እየጠበበ መሄድ ይመስለኛል አይደለ?
ይጠባል። አዎ ይጠባል።
ከብዙ ነገር እየተለየ የራስን ጎል ስትኖር እየቀጠነ ነው መንገዱ መሄደው አይደለም?
Exactly። ለምሳሌ እኔ አሁን በዙሪያዬ ጓደኛ የምላቸው ነገሮች በጣም ትንሽ ናቸው። ካለኝም ጊዜ አንጻር፣ ከምሰራውም ስራ አንጻር like extra የምታየው time ስለማይኖር ሌሎች life ትንሽ share የሚያደርጉ ሰዎች ይቀንሳሉ። More family እና ስራ ባልደረባ ደግሞ ምሰሪው ስራ የሚወስደው time በጣም ያው ሰፊ ከሆነ እነዛ ነገሮች ብቻ ናቸው። ቤተሰብና ስራሽ ነው more ብዙ ጊዜሽ የሚወስደው እና I think እንዳልሽው እየቀጠነ እየጠበበ ይመጣል circle ሽ።
እየሰፋ ሄድም
አዎ circle ሏ እየጠበበች እየጠበበች ግን strong ትሆናለች ማለት በደንብ በጣም ጠንከር ያለች strong ትሆን በቃ እንደዛ ትሆናለች ብዬ አስባለሁ።
ጠንከር እንደ ቀጭኔ ጅማት ድሮ ማይበጠስ።
Yeah, thank you so much።
በጣም ነው ማመሰግንህ ዶክተር አብይ ለነበረን ጊዜ። በሌላ ተጨማሪ ሀሳቦች እንደምንገናኝ አምናለሁ። ለነበረን ጊዜ በሙሉ አመሰግናለሁ። ማለት የምትፈልገው ካለ?
እኔም ከልብ በጣም አመሰግናለሁ። ድጋሚ ግን እዚህም ጋር የአንቺንም platform ወይም ደግሞ መድረክ በመጠቀም አንድ መልእክት ላስተላለፍ ለህብረተሰቡ ማለት ነው።
እሺ፣ መልካም።
ይህ የምልበት ምክንያት ምንድን ነው? በተደጋጋሚ በጣም echo ማድረግ አለበት ብዬ አስባለሁ ለወላጆች ማለት ነው እና specially ልጆች ላሏችሁ፣ ያው ትናንሽ ልጆች ላሏቸው ማለት ነው፣ ወላጆች ልጆቻችሁ አሁንም ልደግመው እፈልጋለሁ፣ የሚታፈኑ ከሆነ፣ የሚያንኮራፉ ከሆነ፣ አፋቸውን ከፍተው የሚተኙ ከሆነ፣ የሚገላበጡ ከሆነ፣ plus ደግሞ ብትት እያሉ የሚነቁ ከሆነና ትንሽ እንደዚህ አንዳንዴ ሽንት በራሱ የመውጣት ወይም ደግሞ ራሳቸውን ሽንታቸውን የመሽናት ነገርም ካለ ይሄ ቀላል ችግር አይደለም፣ መታከም ይችላል። ነገር ግን ችግሩ ቀላል አይደለም። ይህም ደግሞ የሚመጣበት ምክንያት specially ልጆች ላይ ከአፍንጫቸው ጀርባ ላይ በመታፈናቸው ነው፣ ወይም ደግሞ ከአፍንጫ ጀርባ ላይ በሚበቅል የአፍንጫ ቶንሲል ምክንያት ነው እና ወላጆች እባካችሁ እንደ ቀልድ አትዩት፣ ነገ ከነገ ወዲያ ይስተካከላል አትበሉ። Long term effect ኡ በጣም ከባድ ነው በረጅም ጊዜ እውነቱም ነግራችሁ እና እንደ serious problem ማየት መቻል አለባችሁ። ይሄ ማለት ድንገተኛ የሆነ ነገር ያስፈልገዋል ማለት አይደለም። ቀድሞ ከመጡ በመድኃኒት ይታከማል። Plus ከዘገዩና ደረጃው ደግሞ ካለፈ ደግሞ ከዛም ያለፈ ሕክምና ሊያስፈልገው ይችላል እና ይህን ችግር እንደ ቀላል ባታዩት ደስ ይለኛል። ልጆች ላይ፣ አእምሯቸው ላይ፣ የትምህርት አቀባበላቸው ላይ፣ ጓደኛቸው ላይ፣ plus ባህሪያቸውም ላይ፣ አመጋገባቸውም ጭምር ላይ ከፍተኛ psychologically ጫና ይፈጥራል።
አመጋገባቸው።
Also መናገር የምፈልገው ነገር even የአፍ ጠረንም ያመጣባቸዋል። ይሄ ደግሞ child to child በጣም ከባድ ነው እውነት ለመናገር እና ይህንም effect ማሰብ መቻል አለባችሁ። ይህንን ጫናና መታከም የሚችል ነገር ነው። በጣም በቀላሉ ታክሞ መዳን የሚችል ነገር ነው። ትኩረት እንድትሰጡ ትፈልጋለሁ። በአካባቢያችሁ ያሉ የአንገት በላይ ስፔሻሊስት ሐኪሞች ጋር በመሄድ እንድትታከሙ ስል መናገር እፈልጋለሁ። ይህንን መልዕክት ማስተላለፍ እፈልጋለሁ። ሁሌ በማንኛውም ቦታ ሲሄድ ይህንን ነገር ማስተላለፍ እፈልጋለሁ።
አዎ፣ ችግሩን የሚያውቀው ሰው ደግሞ ያውቀዋል ፈተናውንና።
ትክክል።
በጣም ነው ማመሰግንህ። አሁን እንግዲህ በግልህ ወደ ራስህ የጤና ማዕከል እየሄድክ ነው። ለጊዜ የትኛውም ሆስፒታሎች ላይ እንደሌለ ቅድም ጠቅሰህልኛል፣ አንዳንድ መረጃዎች ስላሉ መልካሙ ነገር ሁሉ በድርጅትህ ውስጥ በርካታ ደግሞ ፍሬዎች እንድታይ እመኝልሃለሁ።
በጣም ከልብ አመሰግናለሁ።
ሁለተኛውን baby በሰላም ይምጣ ብያለሁ።
አሜን። Thank you so much። እግዚአብሔር ያክብርልኝ።
አሜን።
እኔም ከልብ አመሰግናለሁ እዚህ ድረስ ስለጋበዝሽ።
እኔም አመሰግናለሁ። እንቀጥላለን። በድጋሚ መልካም ሰንበት።